ሜላት ግን በእንደዚህ አይነት ነገር መምጣት አልነበረብሽም ከይቅርታ ጋር ማለት ነው። እኔ ቅራስ ብሎኛል እውነት ለመናገር ሜላት እንደዚህ ነው እንደዛ ነው ብለሽ ባትመጪ ደስ ይለኝ ነበረ። ያ ማለት ሌላ እኛ ብናወራ እሺ ሊያምርብን ይችላል። ነገር ግን አንቺ በጣም ያስጠላብሻል፣ የምር በጣም ይደብራል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ አላችሁልኝ? ሜላት የመጣችበትን ነገር አላማረኝም። እውነት ለመናገር ያላማረኝ ቦታ ምንድን ነው? አንደኛ በሰው ተመርታ ነው። አነጋገሯ በደንብ ያስታውቃል። ብዙ ማለት ነው በደንብ ያስታውቃል አነጋገሯ። ከምትሰሙትም ነገር ከምታዩትም ነገር አንድ ሲሆንባችሁ ምናምን ብላለች። ስለዚህ ሰው ነው እየመራት ያለችው እንጂ ራሷ ህይወቷ ራሷ አይደለም እየመራችው ያለችው፣ በሰው እየተመራች ነው ያለችው ማለት ነው። እና ያም ሆነ ይህ የመጣሽበትን እንትን እኔ አላማረኝም እውነት ለመናገር። ሲቀጥል ደግሞ ዛሬም ይሄ ነገር ትደግሚዋለሽ ብዬ መልሰሽ ብዙ ነገር እናወራለን ብለሻል። መልሰሽ ደግሞ ይሄ ታወሪያለሽ፣ ይሄ እንደዚህ አይነት ነገር ትነገሪያለሽ ብዬ አላስብም። ከዚህ የበለጠ ልታመጪ ትችያለሽ። ነገር ግን ይሄ በአንቺ በአንድ እህት የሚጠበቅ ነገር አይደለም። እህት ነሽ። እኛ ባዳዎቹ ብናወራ ብንቦጭቅ እሺ በቃ ይባል። እኛ ምንዋም አይደለንማ። ሲቀጥል የአሚ ሀበሻዊ ቻናል እና የማናት ሜላት ቻናል እናዘጋለን የምትሉ ብዙዎቻችሁ አላችሁ። ቅድም የአሚ ቻናል ተለጥፎ አይቼዋለሁ፣ ቲክቶክ ሰፈር ማለት ነው። ይሄ በተደርጎት ይመረጣል። ከባድ ነው ማለት ነው። ምክንያቱም በጣም ይከብዳል። ከባድ ነው። ለእናንተ መስሎ ላይ ይታያችሁ ይችላል። ሲቀጥል ማዘጋት አይቻልም። ምንም ማድረግ አትችሉም። የሜላት ቻናልም ደግሞ ሪፖርት እናደርግና እናዘጋት እያላችሁ ነው። የሁለታቸውም ቻናል ባትነካኩ ጥሩ ነው ባይ ነኝ እኔ ለራሴ ማለት ነው፣ ለግሌ የራሴ አስተያየት ነው እየሰጠኋቸው ያለሁት እና ቻናላቸውን አትነካኩ። ግን የሆነ የሚያስተላልፉት ነገር ካለ ተይ ይሄ ይሄ ነገር ጥሩ አይደለም። ለሜላትም ተናግሬያታለሁ እኔ በውስጥ መስመር ታቆማለች ብዬ አስባለሁ። ችግር የለውም ብላለች፣ ታቆማለች። አሚ ሀበሻዊም ደግሞ እንድታቆም ተናግሬያታለሁ። እኔ ምንም የተናገርኩት ነገር የለም። ሩታ እንዳትጎዳ ስለፈለግኩ ነው። ሰርታ ትለወጥ ምን ችግር አለው ነው ያለችኝ እንጂ ሌላ ምንም አላለችኝም ማለት ነው። እና ቻናላቸውን ከተዘጋ ብዙ የሚፈጠሩ ነገራቶች አሉ በመሀል እናንተ የማታውቁት ማለት ነው። የአሚ ሀበሻዊ ቻናል በተለይ የእሷ ቻናል ወይም ደግሞ ግን እንትናም ሜላትም እንደዛው ማለት ነው። የሁለታቸው የእኛው ቻናል ችግር የለውም ልትሉ ትችላላችሁ። እኛም ደግሞ ሌላ ነገር ልናመጣ እንችላለን። ነገር ግን የሁለታቸውን ቻናል አትነካኩ፣ ሪፖርት ራሱ አታደርጉ። ምክንያቱም አሁን እኔ ምን ልበላችሁ፣ ለማዘጋት እንዳትሞክሩ፣ ሌላ ጣጣ ውስጥ ሌላ ጦርነት እንዲፈጠር አታድርጉ። ባካችሁ ተረጋጉ። በማይመለከተን ነገር ገብተን ብዙዎቻችን ብዙ ጊዜ እንበጣበጣለን። ሲቀጥል ደግሞ ከዚህ በፊት ካያችሁ ማለት ከዚህ በፊት ያያችሁትን ነገር ትምህርት አትወስዱም እንዴ? በዚህ 2 ቀን አልወሰዳችሁም በአንዳቸውም? እሺ አብርሽና ፍቅር ተለያዩ፣ ትላንትና ታረቁ። ከዛ በፊት ደግሞ አፈራባሽ ቢ እናሽን እንደዚህ ትበል እናሽን አንቺ ባለጌ ባለጌ ልጅ ብላችሁ ስትሰዳደቡ comment ስር ብዙ ልጆች አይቻለሁ። እኔም ተሳድቤያለሁ በሰዓቱ። ብሳደብም ያን ያክል እኔ ጥልቅ ብዬ አልገባሁም፣ ቶሎ ብዬ ነው ወጣሁት። ምክንያቱም እኔ ማጣራት መስማት ማየት ማመን ነው እንደሚባል ማየት አለብኝ። ከመሳደቤ በፊት ሰው ላይ ከመፍረዴ በፊት ብዙ ነገር አለ የምትማሩት ነገር እና ቶሎ ብዬ ነው እኔ በዚህ ርዕስ የወጣሁኝ እንጂ ከብዙም ሰው ጋር አልተሰዳደብኩም። እዛኔ ስትሰዳደቡ ኖራችሁ ነበረ። አሁን ይኸው ታረቁ። ፍቅርም ሩታም አብርሽም ፉአድም ሁላቸውም በአንድ መጡ ማለት ነው። እሺ ምን አይነት ስሜት ተሰማችሁ ከዛ በፊት ስትሰዳደቡ ኖራችሁ? ሲቀጥል ደግሞ አሁንም የእነሱን ቻናል በዛ ትምህርት መውሰድ ትታችሁ የእነሱን ቻናል ለማዘጋት የሜላትና የአሚ ሀበሻዊ ይሄ ሲደረግ ደግሞ ቻናሉ መዘጋት አይዘጋም። ሪፖርት ራሱ አድርጋችሁ ቪዲዮ ብታስጠፉ ወይ የሆነ ነገር ብታደርጉ ሌላ የሚከሰት ነገር እናንተ የማታውቁት ነገር አለ። ቻናላቸውን አተነካኩ። ሜላትን በውስጥ አናግሬያታለሁ ዝም እንድትል፣ አሚ ሀበሻውም ደግሞ ዝም እንድትል አድርጊያታለሁ ማለት ነው። ምክንያቱም አሁን ተናገረች ወይም ደግሞ ሚስጥር አወጣች የሚባል ነገር ምንም ነገር የለም። ነገር ግን ከዚህ የባሰ ነገር አለ የለም የምታውቁት ነገር የለም። ገባችሁ አይደለ? ጥንቃቄ አድርጉ ለእንደዚህ አይነት ነገር። በማይመለከታችሁ ነገር ገብታችሁ አብርሽና ሩታ ሌላ ጣጣ ውስጥ ወይም ደግሞ ሌላ ችግር ውስጥ እንዲገቡ አታድርጉ። የምሬ ነው፣ አታድርጉ። ሌላ ጣጣ ውስጥ እንዲገቡ አታድርጉ። ይቅርባችሁ። ሜላትም ደግሞ በእንደዚህ አይነት ነገር ባትመጣ ይሻል ነበር። ነገር ግን ሰው እንደመራት አይነት ነው አወራሯ በደንብ ያስታውቃል።
ለተረዳት ሰው ከምትሰሙትም ነገር ከምታዩትም ነገር አለች። እዛም ያየችው ነገር ሊኖር ይችላል በአይኗ፣ ግን ከምትሰሙት ነገር አለች። ስለዚህ በሰው እየተመራች ነው ያለችው እቺ ልጅ። ብዙም አላጀበችኝም። እኔ እውነት ለመናገር እኔ ምን ልትል ነው ብዬ የመጀመሪያ ቀን የሩታ እህት ነኝ ብላ ስትናገር subscribe አደረግኳት። ቀጥሎ በማግስቱ ሌላ ታሪክ መጣ ማለት ነው። እና ጥንቃቄ አድርጉ ማለት እወዳለሁ። አብርሽና ሩታ ደግሞ ዲራማም ይሁን ፍቅረኛሞችም ይሁኑ መብታቸው ነው። እነሱ የሚያዋጣቸውን መንገድ ራሳቸው ጠንቅቀው ያውቃሉ። እኛ አይመለከተንም። በማንንም ህይወት እውነት ለመናገር አይመለከተንም። ቢጋቡ ደስ ይለናል። ድራማም ደግሞ የሚሰሩ ከሆነ በቃ ይስሩ፣ ሰርተው ይለወጡ። ሰው ሰርቶ ሲለወጥ አትወዱም እንዴ? ለምን ሰርተው ይለወጡ፣ ችግር የለውም። ስለዚህ ጥንቃቄ አድርጉ ማለት ለማለት እወዳለሁ ማለት ነው። ቻናል ለማዘጋት አትሩጡ። ቻናል ሲዘጋ ሌላ ቻናል ይከፈታል። ነገር ግን በዚህ መሀል የሚፈጠሩ ብዙ ነገራቶች አሉ። እኔ አሚ በደንብ አውርቻታለሁ፣ ሜላትም እንደዛው ማለት ነው። ስለዚህ ጥንቃቄ አድርጉ ነው የምላችሁ። እኔ የምሬ ነው። ጥንቃቄ አድርጉ። እንዴ ሲነገራችሁ አትሰሙ። እሺ አብርሽና ፍቅር ተለያዩ። ከዚህ በፊት ሩታ መጣች፣ የሩታ ደጋፊ የፍቅር ደጋፊ ብላችሁ ስትባሉ ኖራችሁ ታረቁ። በዚህ ትምህርት አትወስዱም እንዴ? በአላ በዚህ ትምህርት መውሰድ ትታችሁ ገና ድጋሚ ሌላ ጦርነት ቻናል እናዘጋለን። ለምንድን ነው አሚ እንደዚህ ምንድን ነው እንትና ቻናል መክፈቱ እንኳን ከፈተች ትስራ። እኛም ከፍተን እየሰራን ነው። ቲክቶክ ሰፈር ቁጭ ብለን የምንዘላለን። ትክፈት፣ ትለወጥ፣ ሰርታ ትለወጥ፣ ችግር የለብኝም እኔ ከቻናል ዋጋ። ነገር ግን መናገር አልነበረባትም፣ መጥፎ ነገር ስለእነሱ ማውራት አልነበረባትም። ከዚህም በላይ ደግሞ ሌላም ነገር ልትል ትችላለች። ስለዚህ ጥንቃቄ አድርጉ ነው የምላቸው። ከቻናላቸው ጋር ምንም የላቸው። እናንተ አትነካኩ። ሩታ እና ሜላት እህትማማቾች ናቸው። ከፈለገች ትቆራርጣት፣ ሜላት ከፈለገች ትቆራርጣት ለሩታ የፈለገችው ነገር ታድርጋት። ከፈለገች ከነነፍሷ መቅበር ትችላለች። እህቷ ናት። እኛ ምንድነን? ምንም። ነገ አብሮ ቢመጡ እናንተ እኮ ታፍራላችሁ። የሜላት ቻናል ዛሬ ተዘጋ፣ ነገ ደግሞ ሩታና ሜላት አንድ ላይ ቢመጡ በሌላ ቻናል ምን ይሰማችኋል? ምን አይነት ስሜት ይሰማችኋል? እናንተ ምንም የምታውቁት ነገር የለም። ዝም በሉ ነው የምላችሁ እንደ ራሴ። አሚም ከዚህ በኋላ ታቆሚያለሽ ብዬ አስባለሁ። አንቺም ታቆሚያለሽ፣ እሷም ታቆማለች። ሁለታችሁም አቆሙ፣ አይመለከታችሁም። በቃ ሩታ የራስዋ ህይወት አውቃ ትመራለች። ማንም ሊመራላት አይችልም። ትመራለች ብዬ አስባለሁ። ትመራለች በደንብ አስተዋይ ልጅ ናት። የምር አሁን ሜላትና ሩታ ባየሁበት አንድ አይደሉም በፍጹም። አወራራቸው ራሱ ይለያል። ስለዚህ ጥንቃቄ አድርጉ ነው የምላችሁ። ከዚህ የበለጠ ሊኖር ይችላል። በአብርሽና በአሚ መካከል ሌላ የሆነ በመሀላቸው ያለ ነገር አለ፣ ምንም የማታውቁት ማለት ነው። ስለዚህ አትነካኩ ነው የምላችሁ። እናንተ ለአብርሽ እናግዛለን ወይም ደግሞ ለሩታ እናግዛለን ብላችሁ የአሚ ቻናል መዝጋት አያዋጣም፣ የምር አያዋጣም። ምክንያቱም እኔ ስላላየሁ ወይም ደግሞ ስላልሰማሁት አይደለም፣ ብዙ ነገር ስላለ ነው። አትነካኩ። እኔ ዲራማ መሆነ እንኳንም በቃ ዲራማ የሚስሩ ችግር የለብኝም። እኔ የምሬ ነው። ሰርተው ብቻ ይለወጠው እንጂ ችግር የለብኝም ከማንንም ጋር። ዲራማ ከፈለጉ ከዚህም በላይ ቀጥለው ይሄዱ፣ አይመለከተንም። የምትሰዳደውም ደግሞ በትላንትና ከትላንት ወደ አብርሽ ቤት በተለቀቀ ቪዲዮ እና ትላንትና በፍቅር ቤት በተለቀቀው ቪዲዮ በደንብ ትምህርት መውሰድ ትችላላችሁ። ከዚህ በፊት ስትሰዳደቡ የኖራችሁ ደግሞ ልታፍሩ ይገባል። አይገርማችሁም? ልታፍሩ ማለት ነው። እናሽን እንደዚህ ትበለ አፈራባሽ በይ አንቺ ባለጌ ባለጌ ስትባባሉ የነበራችሁ ታፍራላችሁ ብዬ አስባለሁ። የምሬ ነው፣ ታፍራላችሁ። እኔ እንኳን ሩታ እንዴት መታ ትገባለች በፍቅር ላይ ምናምን ብዬ ተናድጄባት ነበረ። እኔ ሚዲያ ላይ ሳይሆን በውስጥ መስመር ከሆነ ሰው ጋር ያወራሁት ነገር አለ። እኔ ግን ይቅርታ ጠይቃቸዋለሁ ለሁለቱም ቆይተዋል። ሲጀመር እኔ ከጠየኳቸው ይቅርታ እኔ አላቅም ነበረ እንደዚህ እንደዚህ ብዬ ተናግሬያለሁ። ለእሱ ለአብርሽ ለራሱ ደውዬለት። ስለዚህ ጥንቃቄ አድርጎ አይመለከተንም። ገባችሁ አይደለ? ቻናል ላይ እጃቸው አትሰንዝሩ እላችኋለሁ። እስኪ ዛሬ ደግሞ ቪዲዮ የሚለቁ ይሆናል እንጠብቃለን። እስከዛ ሰላም ያቆየን ማለት ነው።